ዕለተ ማክሰኞ ሚያዝያ 22 ቀን 2016 ዓ.ም። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን አጫጭር የሀገር ውስጥና የባህር ማዶ ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከሰዓቱ ዜናዎች ጋር ማርቆስ ጎዳይ ነኝ። አብራችሁን ቆዩ። በቅድሚያ ለኢትዮጵያውያን ተጓዦች 15 ቀናት ይፈጅ የነበረው የቪዛ አገልግሎት ወደ 45 ቀናት ማራዘሙን የአውሮፓ ህብረት አስታወቀ። የአውሮፓ ህብረት ምክር ቤት በህብረቱ አባል ሀገራት ውስጥ ለኢትዮጵያውያን ዜጎች ቪዛ አሰጣጥ ላይ ገደብ ማስቀመጡን ባወጣው መግለጫ አስታውቋል። የአውሮፓ ህብረት ለኢትዮጵያውያን የሚሰጠው ቪዛ አሰራር ላይ ገደብ መጣሉን ትናንት ሚያዝያ 21 ቀን 2016 ዓ.ም ባወጣው መግለጫ ያስታወቀ ሲሆን በርካታ ዓለም አቀፍ መገናኛ ብዙሃንም ጉዳዩን ተቀባብለውታል። በዚህም የቪዛ አመልካቾች አስፈላጊ ሰነዶችን በሙሉ ማሟላትና በአውሮፓ ህብረት ህግ የተቀመጠውን መደበኛ መስፈርቶችን እንዲያሟሉ እንዲሁም ዲፕሎማቶችና የአገልግሎት ፓስፖርቶች የቪዛ ክፍያን ለመፈጸም የሚገደዱ መሆኑ ተገልጿል። ህብረቱ እዚህ ውሳኔ ላይ የደረሰው የኢትዮጵያ መንግስት በህገ ወጥ መንገድ ወደ አውሮፓ የገቡ ዜጎችን ለመመለስ የሚደረገው ጥረት ላይ በቂ የሆነ ትብብር ማድረግ ባለመቻሉ መሆኑን የህብረቱ መግለጫ ያስረዳል። በተጨማሪም ከዚህ ቀደም ዜጎች ቪዛ ለማግኘት ይወስድ የነበረው የ15 ቀናት ሂደትን በ3 እጥፍ በመጨመር ወደ 45 ቀናት ማራዘሙን ናሁ ቴሌቪዥን ከህብረቱ መረጃ ተመልክቷል። እንዲሁም የአውሮፓ ህብረት አባል ሀገራት ከዚህ ቀደም እንደሚያደርጉት ከሁለት ጊዜ በላይ ወደ አውሮፓ ሀገራት ለመግባት የሚያስችላቸውን ቪዛ መስጠት አይችሉም ተብሏል። ይሁን እንጂ የተጣለው ገደብ ለምን ያህል ጊዜ እንደሚቆይ በግልጽ የተቀመጠ ቀነ ገደብ ስለመኖሩ ህብረቱ አላሳወቀም። የትንሳኤ በዓልን ምክንያት በማድረግ ከ180 በላይ የእሁድ ገበያዎች ሳምንቱን በሙሉ በአዲስ አበባ ከተማ ለግብይት ክፍት እንደሚሆኑ ተገለጸ። ከትንሳኤ በዓል ጋር በተያያዘ በምርት አቅርቦት፣ ህገወጥ የንግድ እንቅስቃሴዎችን በመቆጣጠር ረገድ ለበዓሉ የተለየ እቅድ በማቀድ በቢሮ ኃላፊ የሚመራ ግብረ ኃይል በማቋቋም ወደ ተግባር መግባቱን የአዲስ አበባ ንግድ ቢሮ አስታውቋል። የአዲስ አበባ ንግድ ቢሮ እንዳስታወቀው ለትንሳኤ በዓል በ188 የእሁድ ገበያዎች ሰፊ የምርት አቅርቦት እንዲፈጠር በዓሉን ምክንያት በማድረግ ቅዳሜና እሁድ የሚካሄደው ገበያ ሳምንቱን በሙሉ ክፍት እንደሚሆን አስታውቋል። እንዲሁም በለሚኩራ፣ ኮልፌና በአቃቂ ቃሊቲ የግብርና ምርቶች የገበያ ማዕከላት በመደበኛነት የተለያዩ ምርቶች በተመጣጣኝ ዋጋ የሚቀርቡበት አሰራር መኖሩን ቢሮው አክሏል። በተጨማሪም በማዕከላቱ ቅጥር ግቢ ውስጥ ትልልቅ ባዛሮችን በማዘጋጀትና ባለድርሻ አካላት እንዲሳተፉበት በማስቻል የገበያ ማረጋጋት ሚናውን ለመወጣት የቅድመ ዝግጅት ተግባራት እያከናወነ ይገኛል። በገበያ ማዕከላቱና ባዛሮች በተመጣጣኝ ዋጋ ከሚቀርቡ የአትክልትና ፍራፍሬ፣ የሰብል፣ የእንስሳት ተዋጽኦ ምርቶች በተጨማሪ በቁም እንስሳት የገበያ ማዕከላት በቂ የፍየልና የበግ እንዲሁም የዳልጋ ከብት እንዲቀርብ የሚያስችል ትስስሮችን ለመፍጠር እየተንቀሳቀሰ እንደሚገኝም ተመላክቷል። በሌላ በኩል በንግድ ዘርፍ ሕግና ስርዓት እንዲከበር ከበዓሉ ጋር በተያያዘ ሊስተዋሉ የሚችሉ ሕገወጥ የንግድ እንቅስቃሴዎችን ለመቆጣጠር የሚያስችል ግብረ ኃይል ማቋቋሙንና ጠንካራ የክትትልና የቁጥጥር ስራዎችን ለማከናወን መታቀዱን ቢሮው አክሏል። የኢትዮጵያ ሰራተኞች በዘርፈ ብዙ ችግሮች እየተፈተኑ መሆኑን ኢሰማኮ አስታወቀ። የኢትዮጵያ ሰራተኞች ከጦርነት፣ ግጭትና ኑሮ ውድነት ጋር በተያያዙ ችግሮች ምክንያት ፈተና ላይ መውደቃቸውን የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ኢሰማኮ አስታውቋል። የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን በነገው ዕለት ረቡዕ ሚያዝያ 23 ቀን 2016 ዓ.ም የሚከበረውን የዓለም የሰራተኞች ቀንን አስመልክቶ ትናንት ሚያዝያ 21 ቀን 2016 ዓ.ም በሰጠው መግለጫ በኢትዮጵያ በቀጠለው በእርስ በርስ ጦርነትና ግጭት ሰራተኞች ለሞት፣ ለመፈናቀልና ለእገታ አደጋዎች እየተዳረጉ መሆናቸውን አመላክቷል። መግለጫውን የሰጡት የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ ሰራተኛው በኑሮ ውድነትም ከፍተኛ ችግር እየደረሰበት እንደሆነ ገልጸዋል። ይህንን ችግር ያቃልላሉ የተባሉ ጥያቄዎች ግን ከመንግስት ምላሽ አላገኙም ነው ያሉት። በሰሜን ኢትዮጵያ ጦርነት ምክንያት በትግራይ ክልል በሰዎችና በንብረት ላይ ከፍተኛ ጉዳት መድረሱን፣ የኢኮኖሚ ተቋማት መውደማቸውን፣ ሰራተኞችም ከነቤተሰቦቻቸው መበተናቸውን እና እስካሁንም ለማገገም የሚያስችል ድጋፍ እንዳልተደረገላቸው ፕሬዝዳንቱ አስረድተዋል። በተመሳሳይ በአማራና በኦሮሚያ ክልሎች በቀጠሉት ግጭቶች ምክንያትም የልማት ተቋማት ተረጋግተው መስራት እንዳልቻሉ የተቋማቱ ኃላፊው ግጭቶች ቆመው ችግሮች በሰላማዊ መንገድ እንዲፈቱ ፕሬዝዳንቱ አቶ ካሳሁን ፎሎ መጠየቃቸውን የአሜሪካ ድምጽ ዘግቧል። በየጊዜው በልዩ ልዩ ምክንያቶች እየጨመረ የመጣው የዋጋ ንረትና የኑሮ ውድነት የሰራተኛውን ሕይወት እንዳከበዱበት የተናገሩት አቶ ካሳሁን የሰራተኛው የስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ለመንግስት ተደጋጋሚ ጥያቄ ማቅረባቸውን አስታውሰዋል። በችግሮቹ አፈታት ላይ ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ውይይት ቢያደርጉም መፍትሄ እንዳላመጣ ጠቁመዋል። በነገው ዕለት ሚያዝያ 23 ቀን 2016 ዓ.ም የሚከበረው የዓለም ሰራተኞች ቀን ሰላም እንዲመጣ በመወትወት የኑሮ ውድነት እንዲሻሻል በመጠየቅ እንደሚከበር የኮንፌዴሬሽኑ ፕሬዝዳንት አስታውቀዋል። የዘንድሮው የዓለም የሰራተኞች ቀን በኢትዮጵያ በአዳራሽ ውስጥ እንደሚከበር ኮንፌዴሬሽኑ ማስታወቁን ናሁ ቴሌቪዥን ቀደም ሲል መዘገቡ ይታወሳል። በነገው ዕለት የሚከበረው ዓለም አቀፍ የሰራተኞች ቀን በዓል በአዲስ አበባ ከተማ በኦሮሞ ባህል ማዕከል አዳራሽ እንደሚከበር የተናገሩት አቶ ካሳሁን የአደባባዮች አከባበር እንደማይኖር በድጋሚ ገልጸው ይህንንም ያደረግነው በመንግስት ተከልክለን ሳይሆን በራሳችን ውሳኔ ነው ሲሉ አክለው አስረድተዋል። በሸገር ከተማ በህገወጥ መንገድ ሲንቀሳቀስ የነበረ 510 ኩንታል ቡና ተያዘ። በሸገር ከተማ ፉሪ ክፍለ ከተማ በሁለት የጭነት ተሽከርካሪዎች በህገወጥ መንገድ ሲንቀሳቀስ የነበረ 510 ኩንታል ቡና መያዙ ታውቋል። የሸገር ከተማ የፉሪ ክፍለ ከተማ ፖሊስ መምሪያ አዛዥ ኮማንደር ፋፉ መገርሳ እንዳስታወቁት በሐሰተኛ ሰነድ በሁለት የጭነት ተሽከርካሪዎች የተጫነ 510 ኩንታል ቡና ሲንቀሳቀስ ፉሪ አካባቢ ተይዟል። ቡናው መነሻው ቡኖ በደሌ ዞን ጭሮ ወረዳ መሆኑንም የፋና ዘገባ አመላክቷል። ከቡናው ጋር በቁጥጥር ስር የዋሉ አሽከርካሪዎች ላይ በጊዜ ቀጠሮ መዝገብ የምርመራ የማጣራት ስራ እየተከናወነ እንደሚገኝም ጠቁመዋል። በክፍለ ከተማው የወንጀል ተግባሮችን በመከታተል ረገድ የተጠናከረ ስራ እየተሰራ መሆኑን ኮማንደር ፋፉ አመላክተዋል። የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ምንጮች ወደ ያዝናቸው ዜናዎቻችን ተሸጋገርን። በኬንያ በደረሰ የቦምብ ጥቃት አምስት ሰዎች ሲሞቱ በሌሎች ላይም ከባድ ጉዳት መድረሱ ተገለጸ። በሰሜን ኬንያ በሶማሊያ ድንበር አቅራቢያ በተፈጸመ የቦምብ ጥቃት አምስት ሰዎች መሞታቸውን የኬንያ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ አክሎም ሽብር ፈጻሚዎቹ በግልጽ በስም ባይጠቅስም ጥቃቱን የፈጸሙት ቦምቡን በጋሪ ጭነው በድብቅ በማስገባት መሆኑን አስታውቋል። ጥቃቱ የተፈጸመው በሶማሊያ ድንበር አቅራቢያ በምትገኘው በማንዴራ ካውንቲ ከተማ እንደሆነ የተገለጸ ሲሆን ከአምስት ሰዎች ሞት በተጨማሪ ሌሎች አምስት ሰዎች በጥቃቱ ቆስለዋል ነው የተባለው። ለሽብር ጥቃቱ ይህ ዜና እስከተጠናከረበት ጊዜ ድረስ ኃላፊነቱን የወሰደ አካል አልተገኘም። ይሁን እንጂ መቀመጫውን ሶማሊያ ያደረገው የአልሻባብ የሽብር ቡድን ከዚህ ቀደም በአካባቢው ተደጋጋሚ ጥቃቶችን ፈጽሟል ነው የተባለው። በዚህም ወር መጀመሪያ ላይ የአልሻባብ አባላት መሆናቸው የተገለጸ ታጣቂዎች ወደ ኤልዋካ ሆስፒታል በመግባት የሽብር ጥቃት መፈጸማቸውን የአሶሺየትድ ፕሬስ ዘገባ አስታውሷል። ቡድኑ ብዙውን ጊዜ ድንበር ተሻጋሪ ጥቃቶችን እንደሚፈጽም የሚታወቅ ሲሆን በተለይም ርቀው በሚገኙ የኬንያ ማንዴራ እና ጋሪሳ አውራጃዎች የተደጋጋሚ ጥቃቶች መፈጸሙ ታውቋል። የአልሸባብ ታጣቂዎች ከ3 አስርት ዓመታት በላይ በቀጠናው ሰላም እንዳይሰፍን እንቅፋት ሆነው መቀጠላቸውን ዘገባው ልብ ይሏል። በሶማሊያ የሚገኘው የአፍሪካ ህብረት የሽግግር ተልዕኮ በቀጣይ ዓመት ህዳር ወር ላይ ግዳጁን የሚያጠናቅቅ ሲሆን ይህም የሶማሊያ ኃይሎች ለጸጥታው ኃላፊነቱን ሙሉ በሙሉ ይወስዳሉ ነው የተባለው። በመጨረሻም አሜሪካ አምስት የእስራኤል የጦር ሰራዊት አባላት የሰብአዊ መብት ጥሰት ፈጽመዋል ስትል ክስ አቀረበች። አምስት የእስራኤል ጦር ሰራዊት አባላት በግለሰቦች ላይ የሰብአዊ መብት ጥሰት ፈጽመዋል ሲሉ የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ ክስ አቅርበዋል። ቃል አቀባዩ አክለውም አራቱ የጦር ሰራዊት አባላት የሰብአዊ መብት ጥሰት መፈጸማቸውን ተረጋግጠዋል። በአምስተኛ ላይ ደግሞ ምርመራ እየተደረገ መሆኑን ነው የገለጹት። እንደዚህ ያሉ ወንጀሎች እንዳይደገሙ ከአጋሮቻችን ጋር በቅንጅት እንሰራለንም ሲሉ አክለዋል። ሁሉም ክስተቶች የተፈጸሙት በቅርብ ዓመታት ውስጥ በተያዘው ዌስት ባንክና ኢየሩሳሌም እንደሆነ ተጠቁሟል። እስራኤል በበኩሏ በአራት የጦር ሰራዊት አባላት ላይ ሕጋዊ እርምጃ እየወሰደች መሆኑን ገልጻ በአምስተኛው ላይ ተጨማሪ ምርመራ እያደረገች መሆኑን አስታውቃለች። ይሁን እንጂ ዋሽንግተን ከቴል አቪቭ ጋር ሰጣ ገባ ውስጥ የገባች ብትመስልም የምታደርገውን ወታደራዊ ድጋፍም ሆነ የሎጂስቲክስ አቅርቦት አጠናክራ እንደምትቀጥል አስታውቃለች። አሜሪካ በዓመት 3.8 ቢሊዮን ዶላር የሚያወጡ የጦር መሳሪያዎችንና የመከላከያ ስርዓቶችን የምታቀርብ የእስራኤል ዋና ወታደራዊ አጋር መሆኗ ታውቋል። አሜሪካ ለእስራኤል ጦር የምትሰጠውን ወታደራዊ ድጋፍ ልታቋርጥ ትችላለች ቢባልም ከእስራኤል የሚወጡ አዳዲስ መረጃዎች ግን ውሳኔውን በሂደት ላይ እንደሆነ ጠቁመዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በበኩላቸው በሀገሪቱ ጦር ላይ የሚጣሉትን ማንኛውንም ማዕቀብ ውድቅ እንደሚያደርጉም ተናግረዋል። ዘገባው የቢቢሲ ነው።
የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን ለቀን ያዝናቸው አጫጭር የሀገር ውስጥና የባህር ማዶ ዜናዎቻችን በዚሁ አበቁ። ከሰዓቱ ዜናዎች ጋር ማርቆስ ጎዴቦ ከመላው የስቱዲዮና የቴክኒክ ክፍል ባልደረቦቻችን ጋር በጋራ በመሆን ቆይታ አደረግን። መልካም ቀን።